እኔ እንደ አብድ ነው የምትፈልጊው?
እንዱ ለምን እኔ ሲጀመርም አንተ እኔ ከኔም እንደፈለክ ራሱ አላውቅም።
እና ታዲያ
እኔ አብረን እንደር አልከኝ።
ምን ማለት ነው?
ብናድር ኑሮ ይሄኔ ትጠላኝ ወይ ተለያይተን ነበር። እንደዛ ምንድን ነው ከኔ
አንቺ በሱ ነው እንዴ እንደዚህ ሆንሽው?
መሰለኝ።
ማለት መሰለኝ እየቀለድሽ ነው እንዴ ሶሲ?
አይደለም፣ አንተ ሴቶችን እየጎዳ ትርቃለህ።
እሺ አብረን እንደር ማን ነው እንደዚህ ያለሽ?
አይቻለሁ እኔ።
አረ በእግዚአብሔር የማይባል ነገር አትበይም። በእግዚአብሔር የማይባል እኔ ሴቶችን እየቀረብኩ ልባቸውን እየጎዳው መሄደው እኔ ነኝ። ሶሲ እያሳመምሽ ነው፣ እውነት እያሳመምሽ ነው። ይሄ ሰው ብሎሽ ነው በራስሽ ነው እያልሽኝ ያለሽው?
እኔንም ብለኸኛል እኮ።
ምን ብዬሻለሁ?
አብረን እንደር።
ምን ችግር አለው? ይሄ prank ነው ደግሞ ብዬሻለሁ አይደል? እንዴ ወዲያው ነው አይደል? ሳይውል ሳያድር አይደል የዛን ቀን የነገርኩሽ እ ውሏል አድሯል። ሲጀመር ካሜራ አሳይቼሻለሁ። የዛን ቀን አላሳየሁሽም እንዴ? ያለ ካሜራ አይደለም ያንን ነገር የጠየኩሽ፣ ካሜራ ተቀምጦ ነው። ሲጀመር intro ን ስሰራ አለ አይደል? እንዲህ ሶሲን እንዲህ እንዲህ እላታለሁ ብዬ አስቀድሜ ስናገር በቪዲዮ ተቀርጾ ነው አይደል?
አንተ አሁን እኔን ለማሳመን እየሞከርክ ነው።
ምን ማለት ነው? የምታውቂ እኮ እኔ እንድትመልሽልኝ የምፈልገው ማንን ነው ያሳመንኩት?
መሆን አንችልም
ማለት እኔ እየቀረብኩ ሴቶችን እየጎዳሁ ሲሄድ ማንን ነው ያየሽው? ማንን ነው የጎዳሁት?
ሰምቻለሁ።
ሰምቻለሁ ማለት
ሰምቻለሁ። እንዴ ማልሰማ ነው የሚመስለው።
እውነት ነው። ምንም የጀመርነው ፍቅር የለም፣ ግን ሁለታችንም ጋር በቃ ምርጥ መላመድ ነበረ። ከምንም በላይ ደግሞ እናንተ የወደዳችሁት ቤተሰብ ካልወደደላችሁ ይሄ አደጋ ነው። ምክንያቱም አብራችሁ ስትኖሩ ከቤተሰብ ጋር እንዲህ መለያየት አትችሉም፣ በእርግጥ አይደለ? ስለዚህ እናንተ ወዳችሁ ቤተሰብ ሳይወድ ሲቀር ትንሽ ሙሉ አይሆንም እና ያስፈራራሽ ሰው ማወቅ አለብኝ የለብኝም? እኔ ማወቅ አለብኝ። ያን ሰው እንድትነግሪኝ እፈልጋለሁ። ከዛ በኋላ ደግሞ በደፈና እኔ ብዬሻለሁ፣ ከካሜራ ውጪ እናውራ ብዬሻለሁ። እሱማ አውቃለሁ፣ እግዚአብሔር ይስጥሽ እኮ ግን የተፈጠረው ነገር ንገሪኝ ነው እያልኩሽ።
ምንም አልተፈጠረም። በቃ አንድ ላይ መሆን የለብንም።
ምንም አልተፈጠረም። ለምን ጀመርሽ? እሺ ታዲያ አንድ ላይ መሆን ማንችል ከሆነ እንደዚህ አይነት ብሎ ነገር አለ እንዴ?
መስሎኝ ነው።
በሰው ህይወት መቀለድ አለ እንዴ? ሶሲ፣ እኔ ስንት ነገር ተስፋ አድርጌያለሁ እኔ እኮ እየወደድኩሽ ነበረ ሶሲ።
እኮ። እንዱኔ ጣልቼ ነው
እኮ ካልጠላሽኝ ያለው ነገር ንገሪኝ ያልኩሽ እኮ።
ምንም በቃ አንድ ላይ ብቻ መሆን የለብንም።
ምን ማለት ነው? አንድ ላይ እኮ ምክንያታዊ መሆን አለብሽ እኮ ምክንያታዊ መሆን አለብሽ። ምክንያትሽን ንገሪኝ። ሶሲ ጋር ግን የእሷን ቤተሰቦች የኔን ቤተሰቦች በጣም ደስተኞች ነበሩ። በጣም በእኔና በእሷ ግንኙነት እኔ መጀመሪያ አካባቢ እንደውም የምሯም አልመሰለኝም የሆነ ተንኮልም መስሎኝ ነበረ። ግን እየቆየው ሲሄድ ሶሲ በጣም soft ሰው ናት። በጣም ምቾት የምትሰጥ ሰው ናት። ልቧ ንጹህ ነው። እኔ ምናልባት ብዙ ሰው ልብህ ንጹህ ነው ብዬው ሊሆን ይችላል፣ ግን የእሷ ልብ ይለያል። በቃ አይቼዋለሁ። በጣም ምገርም ሰው ናት። Shame ይዞ ሰው በቃ ንጹህ ሰው ነው። ሼመኛ ናት። በቃ shame ይዛታል አለ አይደለ? በቃ በጣም የምትጨነቅ ሰው ናት እና ምገርም ሰው ናት። እኔ እንደዚህ አይነት ሰው ከምንም በላይ ደግሞ ቤተሰቦቼ ደስተኛ ነበሩ። በቃ በጣም ወደዋት ነበረ ቤተሰቦቼ።
እንድትጎዳ አልፈልግም። እንዱ የእውነት ምንም እንድትሆን አልፈልግም።
ከዚህ በላይ አሁን እኮ ከቀጠልሽ አሁን እኔ መጎዳት የማይቀር ነገር ነው። በጣም ብዙ ነው የምጎዳው አይደል? አሁን ራሱ ከስቻለሁ አይደል? ይሄው
ያው እሱን አይቻለሁ እኮ ከስተሃል።
ይሄው እንዴት እንደከሱ
ግን በቃ አንድ ላይ አልሆንህም ራሱ በቃ ላንተ
ምን ማለት ነው አልሆነም? ሶሲ ለእኔ አታበሳጭኝ፣ በእግዚአብሔር እንደዚህ አትበይኝ። እኔ ይከፋኛል። እንደ አብድ ነው እንደ የምትፈልጊው?
እንዱ ለምንድን ነው
በቃ አንቺ ልክ ነሽ ብዬ እኔ ስንት ነገር አስቤ ስንት ነገር፣ ኧረ በእናትሽ በእናትሽ ቤተሰብ እሺ፣ ወይ ለምን ከቤተሰብ ጋር ተቀራረብሽ? እኔ በቃ ቤተሰቦቼ ለምን ቀረብሻቸው?
እኮ እኔ የምሆን መስሎኝ ነው።
ውድ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ። ምንም አለል ደህና ነኝ። ቤተሰቦቼ በጣም የምትወዱትን ሰው ወይም ደግሞ በቃ ትልቅ ነገር አስባችሁ ትልቅ ነገር ሰንቃችሁ ተስፋ አድርጋችሁ በቃ ይሄ የኔ ነው በቃ ልኬ ነው ወይም ደግሞ ስክት ይላል ከኔ ጋር፣ ያ ማለት ከሀሳብ ከብዙ ነገር በቃ የወደዳችሁትን ነገር በአንዴ ተስፋ አሳይቷችሁ ፍንጭ አይታችሁ ሲቆም ትንሽ ይከፋል አይደል? ይደብራል። እና ውድ ቤተሰቦቼ ሶሲ ያው በወሬ ምናምን፣ በእርግጥ እኔም በወሬ የምረበሽ ሰው ነኝ። ግን አንድ ሰው ነው የምትወዱት ከሆነ ከዛ ሰው ጋር የሚመጣውን ነገር በሙሉ መጋፈጥ ነው። እሷ ያው ከምሰማው እኔ ምን እንደሆነ አላውቅም። ከሰማችው ነገር ካየችው ሳይሆን ከሰማችው ነገር በወሬ ብቻ በሆነውን ነገር ከኔ ጋር መሆን እንደሌለባት አድርጋ ነው እንግዲህ ስትነግረኝ የነበረው። ደውዬላትም በቃ እግዜር ይስጣት፣ በእርግጥ ታነሳልኛለች፣ ታወራኛለች። ግን በቃ አብረን አንሁን ነው እያለችኝ ያለችው። ሶሲ ጋር ግን የእሷን ቤተሰቦች የኔም ቤተሰቦች በጣም ደስተኞች ነበሩ። በጣም በእኔና በእሷ ግንኙነት እኔ መጀመሪያ አካባቢ እንደውም የምሯም አልመሰለኝም፣ የሆነ ተንኮልም መስሎኝ ነበረ። ግን እየቆየው ሲሄድ ሶሲ በጣም soft ሰው ናት። በጣም ምቾት የምትሰጥ ሰው ናት። ልቧ ንጹህ ነው። እኔ ምናልባት ብዙ ሰው ልብ ንጹህ ነው ብዬው ሊሆን ይችላል፣ ግን የእሷ ልብ ይለያል። በቃ አይቼዋለሁ። በጣም የምትገርም ሰው ናት። Shame ይዞ ሰው በቃ ንጹህ ሰው ነው። ሼመኛ ናት። በቃ shame ይዛታል አለ አይደለ? በቃ በጣም የምትጨነቅ ሰው ናት እና ምገርም ሰው ናት። እኔ እንደዚህ አይነት ሰው ከምንም በላይ ደግሞ ቤተሰቦቼ ደስተኛ ነበሩ። በቃ በጣም ወደዋት ነበረ ቤተሰቦቼ። የእኔ ቤተሰቦች ወደዋት ደግሞ የእሷ ቤተሰቦች ባይወዱኝ ምንም ዋጋ የለውም ነበረ። ግን የእሷን ቤተሰቦች በጣም ወደው መርቀውን ነበረ። ግን ይሄ እንዴት እንደሆነ በእርግጥ አውቃለሁ። ጥሩ ነገር ላይ ነው ሴጣን እጁን ማስገባት የሚፈልገው፣ ጥሩ ነገርን ማፍረስ የሚፈልገው ሴጣን ነውና እግዚአብሔር ያውቃል። ሆኖም ግን አሁን ተከትያት አዲስ አበባ መጥቻለሁ። ለጥቂት ነው እንደውም ሄደች የተባልኩት፣ ግን እኔም ተከትያት መጥቻለሁ። እግዜር ይስጣት። ስደውልም ታነሳልኛለች። አንስታም እንግዲህ እዚህ እንድትመጣ ነግሬያታለሁ። አሁን ትመጣለች፣ አገኛታለሁኝ። ይሄ ነገር እንደማይፈርስ እኔ ባለሙሉ ተስፋ ነኝ። ምክንያቱም የምወደው እንደዚሁ ከብዙ ነገር ያስመለጠኝ የወደደኝ አምላክ ለእኔ እስከ መጨረሻ እንደሚቆምልኝ አውቃለሁኝና ቤተሰቦቼ ትንሽ በቃ ትንሽ ደብሮኛል። እስቲ ሶሲን እንጠብቃት ውድ ቤተሰቦች።
ሰፊና ጥልቅ ነው መውደዴ፣ እመኝኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፊ ማመኑ ይቀላል። ይሄ ሽንገላ አይደለም ከልቤ ያደረውን እውነት እስካሁን ቃላት አይገልጹትም መጠኑን። ወድሻለው ስልሽ ስሜቱን በካታ አስቢው ይቅር እምላለው ወድሻለው። የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው። የለም አይኖርም ሌላ ካንቺ ወዲያ ፍቅሬ እምላለው። እመኝኝ ያልኩሽ እውነት የምር ነው ወድሻለው። በቃ አታስቢው ይቅር እምላለው ወድሻለው። የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው። የለም አይኖርም ሌላ ካንቺ ወዲያ ፍቅሬ እምላ።
ደህና ነህ?
ደህና ነኝ። ለምን ጨከንሽብኝ? ለምን ጨከንሽብኝ?
አልጨከንኩም። እንደው የእውነት ናፍቀኸኝ ነበር።
ጨከንሽብኝ። እሺ የምናፍቅሽ ከሆነ ለምን ጥለሽኝ ትሄጃለሽ? የምናፍቅሽ ከሆነ ለምን ጥለሽኝ ትሄጃለሽ? ሰው ለምን ጥለሽ?
ወይ ደህና ነህ?
ደህና ነኝ እኔ ደህና ነኝ።
እንዴት ነህ?
ደህናም አይደለሁም እና ደህናም አይደለሁም።
ከሳ በአንድ ቀን
ደህናም ነኝ። ጥሩ እያገገምኩ ነበረ። ጥሩ ሁኔታ ላይ ነበርኩ። መልሰሽ ደግሞ እኔ የምትጨከኝብኝ አይመስለኝም ነበር የእውነት ማለት በአጭር ጊዜ በቃ ይሄን ያህል መጠበቅ የለብኝም ይሆናል። እኔ ደግሞ ቶሎ በቃ ቶሎ ነው ደስ የሚለኝም፣ ደግሞ ቶሎ አምናለሁ። መጥፎ ነገሬ ቶሎ ነው ማምነው። ይሄ ጥሩ አግባብ አይደለም እና በአጭር ጊዜ ውስጥ በቃ ረጅም ጊዜ እንደምንተዋወቅ፣ ብዙ እንደምታስቢልኝ፣ ብዙ ጥሩ እንደሆንሽ፣ ብዙ ሰው ሲያዘን እንደማትወጂ ምናምን ነበር የጠበኩት እና ግን አንቺ በአንዴ ጨከንሽብኝ።
አልጨከንኩም። ለወደፊታችን ብዬ
ማለት ለወደፊታችን ብዬ ምን ማለት ነው? ለወደፊታችን ምንድን ነው ለወደፊታችን ብለሽ?
ምን አንተ ምንድን ነው የተሰማ?
ይኸውልሽ እኔ አሁን ከስቻለሁ አይደል?
አዎ በጣም።
እኔ ትንሽ ነገር የሚረብሸኝ ሰው ነኝ። በትንሽ ነገር ነው የምረበሸው። እንደዚሁ እንደነገርኩሽ በትንሽ ነገር ደስ የሚለኝ ሰው ነኝ እና ጥለሽኝ ስትመጪ አንቺ ብዙ ነገር አውርተሽ ሂጂ ስራሽን ስሪ ስልሽ እኮ እምቢ ብለሽኝ ነበረ። በአንዴ በቃ ይሄን ውሳኔ ስትወስኝ እኔ ደበረኝ። By the way ገላም መጥታለች።
እዚህ?
አዎ።
ውይ ተጨነቋ።
እንዴ ቀላል ቤት ራሱ ደብሯችኋል ማለት ግን ጥሩ ሰው ነሽ። ስልክ ራሱ እሺ ብለሽ ማንሳትሽ አንቺ በጣም መልካም ሰው ስለሆንሽ ነው። ጥሩ ነሽ። ይጎዳም አይጎዳም አይነት ነገር ነው።
አይ አይደል፣ እንድትጎዳ አልፈልግም። እንደው የእውነት ምንም እንድትሆን አልፈልግም።
ከዚህ በላይ አሁን እኮ ከቀጠልሽ አሁን እኔ መጎዳት የማይቀር ነገር ነው። በጣም ብዙ ነው የምጎዳው አይደል? አሁን ራሱ ከስቻለሁ አይደል? ይሄው ይሄ
ያው አዎ እሱን አይቻለሁ እኮ ከስተሃል።
ይሄው እንዴት እንደከሳሁ።
ምግብ በላ ከመጣ አሁን ገና ነው የደረሰው።
ኧረ ምግብ አይ ትንሽማ ቆየን ከመጣ። ደግሞ ወደውሽ ነበረ። በስመ አብ ግን ጥሩ ነገር ለምን እንደማይበረክተው?
እንደዛ እኮ
በጣም ጥሩ ነገር አይበረክትም። የምትወጂው ነገር በቃ ጥሩ ከሆነ ቶሎ ሴጣን ይገባበታል። እግዚአብሔር ይምታው ሴጣን። እሺ ለምንድን ነው አሁን እኔ የምፈልገው ከአንቺ የሚያስፈራራኝ ሰው አለ ብለሽኛል። ያን የሚያስፈራራኝ ሰው ማወቅ አለብኝ የለብኝም? እኔ ማወቅ አለብኝ። ያን ሰው እንድትነግሪኝ እፈልጋለሁ። ከዛ በኋላ ደግሞ በደፈና እኔ ብዬሻለሁ፣ ከካሜራ ውጪም እናውራ ብዬሻለሁ። አሁንም ካሜራ ቆሞ እኔና አንቺ ያለው በሚስጥር መንገር የምትፈልጊው ነገር ካለ ንገሪኝ።
የለም እንደው
የሚያስፈራራኝ ሰውማ አለ ብለሻል።
የለም። እሺ
ማለት የለም ማለት
እኔ የጠላው መሰለ እንዴ? ፈራ ግን ማልወድ ነው የሚመስል። ቆይ
እንደምትወጂኝማ እኮ አውቃለሁ፣ አምኜሻለሁ እኮ እንደምትወጂኝ። ነገር ግን ምንድነው አሁን በአንዴ በቃ የምሰማው ነገር ደስ አይልም፣ የሚያስፈራራኝ ሰው አለ ምናምን ስላልሽኝ ነው።
እኔ መምጣት ወደዚህ ስላለብኝ እንጂ የሚያስፈራራኝ ሰው የለም። አንደኛ ወይ እንደው እኔ እንዴት ነው የምዋሽ?
አሁንም እየዋሸሽኝ ነው። እና ታዲያ ምንድን ነው?
ግን አሁን በቃ አሁንም አንድ ላይ መሆን የለብንም።
ሶሲ እንደዚህ አትበይኝ በእናትሽ። እኔ ይደብረኛል፣ እኔ ይጨንቀኛል፣ ይከፋኛል። ለምንድን ነው አንድ ላይ መሆን የለብንም የምትይኝ?
እንደዛ ነው መሆን ያለበት።
እሺ በፍቅር እኛ እኮ የጀመርነው ፍቅር የለም፣ ግን በቃ አብሮነታችን አሁን ጥሩ ነገር አሳይተሽ ነበር፣ እንደምትወጂኝ ነግረሽ ነበር እና በአንዴ የሚቀየር ሀሳብ ምንድን ነው?
አሁን እኮ የመጣሁት ስላንተ ላወራ ራሱ አይደለም የመጣሁት እኔ።
እና ምንድን ነው?
እኔ አንተ ስለጠራኸኝ እዚህ ድረስ ስለመጣ ነው እንጂ የመጣሁት።
እሱማ አውቃለሁ፣ እግዚአብሔር ይስጥሽ እኮ ግን የተፈጠረው ነገር ንገሪኝ ነው እያልኩሽ ያለሁት።
ምንም አልተፈጠረም። በቃ እኔና አንተ ብቻ አንድ ላይ መሆን የለብንም።
ምንም አልተፈጠረም ማለት ለምን ጀመርሽ? እሺ ታዲያ አንድ ላይ መሆን ማንችል ከሆነ እንደዚህ አይነት ብሎ ነገር አለ እንዴ?
ቢሆን መስሎኝ ነው።
በሰው ህይወት መቀለድ አለ እንዴ? ሶሲ እኔ ስንት ነገር ተስፋ አድርጌያለሁ።
እኮ እኔ
እኔ እኮ እየወደድኩሽ ነበረ ሶሲ።
እንዱኔ ጣልቼ ነው
እኮ ካልጠላሽኝ ያለው ነገር ንገሪኝ ያልኩሽ እኮ ነው።
ምንም በቃ አንድ ላይ ብቻ መሆን የለብንም።
ምን ማለት ነው? አንድ ላይ እኮ ምክንያታዊ መሆን አለብሽ እኮ ምክንያታዊ መሆን አለብሽ። ምክንያትሽን ንገሪኝ። በደፈናው አትሆነኝም ማለት ነው። Okay እሺ፣ አንቺ የዛን ቀን prank እንደሆነ ነግሬሽ አብረን እንደር ስላልኩሽ ነው።
አይደለም ግን በቃ አንድ ላይ አልሆንህም ራሱ በቃ ላንተ
ምን ማለት ነው አልሆነም? ሶሲ ለእኔ አታበሳጭኝ፣ በእግዚአብሔር እንደዚህ አትበይኝ። እኔ ይከፋኛል። እንደ አብድ ነው እንደ የምትፈልጊ?
እንዱ ለምንድን ነው
በቃ አንቺ ልክ ነሽ ብዬ እኔ ስንት ነገር አስቤ ስንት ነገር፣ ኧረ በእናትሽ በእናትሽ ቤተሰብ እሺ፣ ወይ ለምን ከቤተሰብ ጋር ተቀራረብሽ? እኔ በቃ ቤተሰቦቼ ለምን ቀረብሻቸው?
እኮ እኔ የምሆን መስሎኝ ነው።
እሺ ያልጀመርሽ ማለት ያላቆምሽው ህይወት አለ?
ሳላቆም እንዴት ነው ካንተ ጋር የምጀምረው?
እሺ ችግሩ ንገሪኝ። ከኔ ጋር ማትሆኝበት እኔ አልሆነም፣ መጥፎ ሰው ነኝ።
ውይ እኔ ነኝ በቃ ማልሆን እኔ አልሆንህም።
ዛሬ ደግሞ ወደ አንቺ ከረበትሽው መጥፎ በቃ እኔ አልሆንህም ማለት ጀመርሽ። ትናንት ደግሞ በአንተ በኩል የሆነ ሰው ለምን የሆነ የምትደብቂ ነገር አለ?
የለም።
ሶሲ እኔ በጣም እናደዳለሁ። ስናደድ ብዙ ነው የምናደደው፣ የእውነት ነው የምናደደው። በቃ ትንሽ ነገር የሚበቃኝ ሰው ነኝ እኔ።
እኮ ተረጋጋ።
እንዴት ነው የምረጋጋው?
ላለመናደድ ሞክር።
የሚያናድድ ነገር እያልሽኝ ላለመናደድ ሞክር ማለት ምን ማለት ነው? ኧረ ሶሲ በእግዚአብሔር ኧረ ተይኝ።
እኮ ተረጋጋሽ።
እኮ እንዴት ነው የምረጋጋው? እኮ አንቺ ሁሉም ነገር ስትነግሪኝና ከኔ ጋር መሆንሽን ስታበስሪኝ ነው።
እኮ እኔ ግን በቃ ወድ ካለ ትወደኛለህ፣ አልጠላህም። በቃ አንድ ላይ መሆን አንችልም። እኔ እኮ በጣም ነው የምወድህ፣ እንደው እንደምትወደኝ አውቃለሁ፣ ግን በቃ እንደዚህ ነው መራራቅ አለብን።
ይሄ የምትዩ ተግባር ከሌለው ምን ያደርግልኛል? ይሄ የምትዩ በአፍሽ የምትዩ እኔ የባሰ እኮ አሁን እያቃጠለኝ ነው። እንደዛ ማለትሽ ምን ዋጋ አለው? አልፈልግህም፣ እኔ አልሆንህም፣ የሆነ ነገር ችግር እኔ ጋር ነው ያለው ትይኛለሽ። በአንድ በኩል ደግሞ በቃ ካንተ ብዙ ወሬ ሰምቻለሁ ትይኛለሽ። ወሬውን ደግሞ ንገሪኝ ስልሽ አልነግርም። ጭራሽ እያስፈራሩኝ ናቸው። የሚያስፈራራሽ ሰው ማንነቱን አልነገርሽኝም። ሰው እኔ እንደ አብድ ነው የምትፈልጊው?
እንዱ ለምንድን እኔ ሲጨመርም አንተ እኔ ከኔም እንደፈለክ ራሱ አላውቅም።
እና ታዲያ
እኔ አብረን እንደር አልከኝ።
ምን ማለት ነው?
ብናድር ኑሮ ይሄኔ ትጠላኝ ወይ ተለያይተን ነበር። እንደዛ ምንድን ነው ከኔ የፈለከው?
አንቺ በሱ ነው እንዴ እንደዚህ ሆንሽው?
መሰለኝ።
ማለት መሰለኝ። እየቀለድሽ ነው እንዴ ሶሲ?
አይደለም አንተ ሴቶችን እየጎዳ ትርቃለህ፣ ትሸሻለህ።
እሺ አብረን እንደር ማን ነው እንደዚህ ያለሽ?
አይቻለሁ እኔ።
አረ በእግዚአብሔር የማይባል ነገር አትበይም። በእግዚአብሔር የማይባል።
እሺ እንደው ተረጋጋ።
ምን ነው የምረጋጋው? አንቺ እኔ ሴቶችን እየቀረብኩ ልባቸውን እየጎዳው የምሄደው እኔ ነኝ። ሶሲ እያሳመምሽ ነው፣ እውነት እያሳመምሽ ነው። ይሄ ሰው ብሎሽ ነው በራስሽ ነው እያልሽኝ ያለሽው?
እኔንም ብለኸኛል እኮ።
ምን ብዬሻለሁ?
አብረን እንደር።
ምን ችግር አለው? ይሄ prank ነው ደግሞ ብዬሻለሁ አይደል? ወዲያው ነው አይደል? ሳይውል ሳያድር አይደል የዛን ቀን የነገርኩሽ እ ውሏል አድሯል።
እሺ አንተ
ሲጀመር ካሜራ አሳይቼሻለሁ። የዛን ቀን አላሳየሁሽም እንዴ? ያለ ካሜራ አይደለም ያንን ነገር የጠየኩሽ፣ ካሜራ ተቀምጦ ነው። ሲጀመር intro ን ስሰራ አለ አይደል? እንዲህ ሶሲን እንዲህ እንዲህ እላታለሁ ብዬ አስቀድሜ ስናገር በቪዲዮ ተቀርጾ ነው አይደል?
አንተ አሁን እኔን ለማሳመን እየሞከርክ ነው።
ምን ማለት ነው?
አንድ ላይ መሆን አንችልም።
የምታውቂ እኮ እኔ እንድትመልሽልኝ የምፈልገው ማንን ነው ያሳመንኩት? ማለት እኔ እየቀረብኩ ሴቶችን እየጎዳሁ ሲሄድ ማንን ነው ያየሽው? ማንን ነው የጎዳሁት?
ሰምቻለሁ። ብዙ።
ሰምቻለሁ ማለት
አዎ ሰምቻለሁ። እንዴ ማልሰማ ነው የሚመስለው?
ማን ነው የነገረሽ?
ሰምቻለሁ።
በቃ ከሰማሽ ሂጂልኝ፣ እንደውም ሂጂልኝ፣ ሂጂልኝ።
ልሂድ?
አዎ።
እርግጠኛ ነህ?
አዎ ሂጂልኝ።
አልሄድም።
ከኔ ምን ፈልገሽ ነው ግን ሶሲ? ማለት ሌላ ተልእኮ አለሽ?
እንደው ካንተ እኔ ምንድን ነው የምፈልገው?
አንዱ አትበይኝ ደግሞ አስሬ አንዱ አንዱ እያልሽ በቃ እንትን አንጀቴን አትብይ አውቀሽ አንዱ እያልሽ። እሺ። ኧረ ምን አይነት ነው? አትንኪኝ በእናትሽ። አንቺ እየቀለድሽ ነው እንዴ ወይስ ሌላ ተልእኮ አለ ወይስ እኔ
እንደዚህ አይነት ቀልድ አለ እንዴ? እንዱ
አንቺ የዛን ቀን እኔ prank እንደሆነ ወዲያውኑ አይደል የነገርኩሽ።
አውቀህ ነው ወደ prank የቀየርከው።
ስለዚህ ከዚህ በኋላ ከኔ ከአንቺ ምን እፈልጋለሁ ደግሞ? እኔ ምን ሴት ምናምን እንትን ብዬ ምናምን ፈልጌ ነው ወይስ ሌላ ምን ፈልጌ ነው?
አዎ ሴትነቴ።
ቀሽም አትሁኚ በእናትሽ። እኔ ሴትነቴ ምናምን
ቲዛን ይባላል።
እንዴት ታዲያ ሴትነቴ ምናምን ትኛለሽ? So እንዴ እኔ ያናደደኝ ሀሳቡን ነው፣ አንቺን አይደለም ትይ ያልኩሽ። እሺ ሀሳቡን ነው፣ ለሀሳቡ ነው ትይ ያልኩት፣ አንቺን አይደለም ትይ ያልኩት፣ ሀሳቡን ነው። ሴትነቴን ትይኛለሽ። እኔ ሴትነትሽን ፈልጌ ከሆነ እኔ ሌላ ምን ሌላ በእናትሽ ሌላ ነገር አታስወይም በእናትሽ። አንቺ እኔ ስለወደድኩሽ ነው ቶሎ ምናምን ስለቀረብኩሽ ነው ማለት። እሺ በቃ አንቺ በጣም እንትን ማለት ማስቸገር ነበረብኝ። እኔ አፌ እስኪደርቅ ድረስ እንዲህ አታስወሪኝ በእናትሽ። ሶሲ ጨካኝ ነሽ እንዴ? እኔ ስታወሪኝ እኔ ልብሽን አውቀዋለሁ ጥሩ ሴት ናት ብዬ እንደገና በቃ የኔ ልክ በቃ ፈጣሪ ለኔ ያዘጋጃት ሴት እሷ ናት ብዬ ቤተሰብ እኔ ከምንም በላይ ደግሞ ቤተሰብ ስለወደደች እኮ ነው። ይሄ ሁሉ ደግሞ ገላ ናት ተጠያቂ ለዚህ።
ገላ ምን አረገች?
በቃ በእናትሽ ከቤት ባትወስድሽ ባታመጣሽ እነሱ ባያዩሽና ባይወዱሽ ከነሱ ጋር ባታወሪ ልብሽን ባያዩት ኖረ እኔ መጀመሪያም ላንቺን መች ቀርብሻለሁ። እነሱ አይደል እንዴ ግፊት ያደረጉብኝ።
አሁን በእነሱ ነው በእኔ ነው እየተናደድክ ያለው?
በአንቺ ነው፣ በገላ ነው፣ በአንቺና በገላ።
ተቆጥተሃት ነው እንደ መጣህ ቤት?
በቃ እንዴ በእናትሽ ስለሰው አሁን አንቺ አዛኝ አትሁኚ በእናትሽ አትምሳይ በእናትሽ።
እኔ ግን በጣም ተናዳ።
እኔ እየከሳው ነው እኔ ደግሞ ስናደድ ቀልድ ነው እንዴ ያልሽው አንቺ? ለምን ታክፍኛለሽ? ልትሄጂ ለምን ታክፍኛለሽ?
ናሽ Prank ነው።
የምን prank? ኧረ በእግዚአብሔር፣ ኧረ በእግዚአብሔር፣ ኧረ በእግዚአብሔር፣ ኧረ በእግዚአብሔር፣ ኧረ በእግዚአብሔር።
የእውነት prank ነው እና prank። እሺ
አንቺ እንዴት አገኘሽኝ? እሺ እዚህ ድረስ ለምን ታለፍኛለሽ? እሺ ያ ሁሉ ቤት ከቤተሰብ ጋር እስክጣላ ከገላ አሁን ገላ በጣም እያለቀሰች ነው ደብሯ። እኔ በጣም ተቆጥቻለሁ።
Prank ም ነው ፈተናም ነው። አልፈሃል። የእውነት በሚገባ ምን ያህል እንደምትፈልገኝ ልፈትን እዚህ ድረስ እኔም ብለህ እንደምትመጣ በቃ እርግጠኛ ለመሆን።
ያም ፈተና ነው። ያም ፈተና ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ።
ግን ደስ ብሎኛል የእውነት።
በስመ አብ። አንቺ እንዴት ነው ሀሳቡ የመጣልሽ? ገላ ታውቃለች?
ማንም አያውቅም።
ለገላም አልነገርሻትም?
ፈተናም እኮ ነው። በጣም አልፋል። ግን እንደው ማለት
እንዴት ነው ፈተናው ማለት ይመጣል አይመጣም? ይሄ ይሻለኛል። እኔ እንደውም አይ በዛው ከምትቀርብኝ እንዲህ ፈተናም prank ም ሆኖ ለፍቼም ይሄ ይሻለኛል።
አሁን አወቅኩኝ ምን ያህል እንደምትወደኝ ምን ያህል እንደምትፈልገኝ።
እሺ፣ አንቺ በዚህ ትፈትኝኛለሽ።
እንዴት ላድርግ ታዲያ? ልፈትና አሰብኩኝ ምን ያህል እንደምትወደኝ እንዴት እንደምትፈልገኝ።
እንዴት መጣልሽ ሀሳቡን? ሩቁን ሩቁን አንቺ ይሄ መጥፎ prank ነው፣ መጥፎ ፈተና ነው። ሩቅ ታስቢያለሽ አንቺ ቀለል አድርገሽ
እኮ አንተ ተወጥተሃል እኮ።
መወጣቴ አይደለም ልፋቱስ ስንት ለፍት
እንዴ ለእኔ ብለህ ብትለፋስ?
ቤተሰቦች የፈራሁት አይደለም። ቤተሰቦቼ ነበር ያሳዘኑኝ ከምንም በላይ በጣም ወደውሽ ነበረ በጣም ማለት ነው። እና ምን እንዳስነካሻቸው አላውቅም። እኔ ምን እንዳልሻቸው ምን ብለሽ እንዳወራሻቸው አላውቅም።
ነግረሃቸው ነበር?
በጣም እንደምመጣ አይ ማንም አያውቅም። እንዴ እንደ እንትን እንደዚህ እንደ ትተሽኝ እንደሄድሽ ያውቃሉ፣ ግን እንደዚህ አላወኩም። ትተሽኝ እንደሄድሽ ያውቃሉ።
ከሳብ አንዴ እግዚአብሔር
አዎ።
ምን የሚያስጨንቅ እንደዚህ?
እንደ ጨረቃ ጊዜ ቢለወጥ ጎሎ ቢሞላ አላውቅም ቆንጆ ካላንቺ ሌላ እድሜ የማይፈታው ኃያል ሰንሰለት ፍቅር አስሮናል፣ ምን ይለየናል? አልፈራም ነገን እንዳምና አንቺ አለሽና ፍቅርሽ ከፍ ያደረግሽኝ እንደ ደመና